Evans and Trossard arrives at the near post.
አርሰናል ጣፋጭ 3 ነጥብ ከኦልድ ትራፎርድ ይዘው ተመልሷል። በ22ኛው ደቂቃ ላይም ትሮሳርድ ባስቆጠረው ጎል አርሰናል ማሸነፍ ችሏል። ዳግምም የሊጉ መሪ መሆን ችሏል። ጆዜ ሞሪኖ በአንድ ወቅት በዛሬው ጨዋታ ላይ በጨዋታው ተበልጠህ ነው ያሸነፍከው፣ ስለዚህ ምን ትላለህ ሲባል እናንተ ኳሱን ውሰዱት፣ እኔ 3 ነጥቡን ወስጃለሁ። አርሰናልም ለዋንጫው ነው የሚጫወተው። ስለዚህ ይህ ክለብ በወሳኝ ሰዓት ነጥብ ነው የሚያሳስበው። ዊሊያም ሳሊባም የጨዋታው ኮከብ ሆኗል። አርሰናል በዚህ season ከ top six ክለቦች ጋር አልተሸነፈም። ማንቸስተር ሲቲ እና አርሰናል ያላቸው የነጥብ ልዩነት አንድ ብቻ ነው። ሲቲም ቀሪ ጨዋታውን ያከናውናል። ከሳምንታት በፊት የጎል ልዩነቱ የነበረው ወደ 3 ዝቅ ብሏል። የዘንድሮ የእንግሊዝ ፕሪሚየር ሊግ በሁለቱ ፉክክር ጦፏል። የአርሰናል የመጨረሻ ተስፋው ቶተንሃም ሆትስፐር ሆኗል። አርሰናል በታሪኩ ከፍተኛ የሆነውን በአንድ የፕሪሚየር ሊግ የውድድር ዓመት 27 ጨዋታዎችን አሸንፏል። አርሰናል ከ17 ዓመት በኋላ በደርሶ መልስ ውጤት ማን ዩናይትድን አሸንፏል። በአንፊልድ በሊቨርፑል፣ በሲቲ እና በኦልድትራፎርድ ባደረገው ጨዋታ የጨዋታው ኮከብ የተባለው ዊሊያም ሳሊባ ነው። ፖል ሜርሰን ቶተንሃም ቀጣይ ጨዋታውን መሸነፍ ይፈልጋል ብዬ አላስብም። ማንቸስተር ሲቲን መጋፈጥ አለብህ፣ ያለበለዚያ በሚስት እና በልጆቹ ፊት ለፊት ያዋርድሃል። ካይ ሃቨርትስ ስለ ማንቸስተር ሲቲ እና ስለ ቶተንሃም ጨዋታ ምንጊዜውም የቶተንሃም ታላቅ ደጋፊ እሆናለሁ፣ ሁላችንም እንሆናለን።
To give Arsenal an oh so important lead. And the little Belgian playing a key role in keeping Arsenal in the hunt. His fifth goal in his last seven games.